ሴት ቢሄድ ሴት ይተካል። ሲጀመር ለሴት እንደዚህ አንተም እንደዚህ አትሁን። ከሀይሚ ጋር እንድትለያይ ነው የምፈልገው። በቃ ምንም አያስፈልግም። እኛ ቤት ሴት እንዲገባ ራሱ ነው አልፈልግም።
አያስፈልግም። እናት ሴት አይደለች እና ሙሺንም ውጪ ልትላ ነው።
እንዴ? እናቴ እናቴ
ከኔ መለየት ትፈልጊያለሽ ነው?
አንተ መለየት ፈለግኩም አልፈለግኩም፣ ግን ከዚህ በኋላ በቃ ቢበቃ ይሻላል።
የኔ ግንኙነት ላይ ቤተሰብ መግባት ያለበት ቦታ አለ። ልክ አለው አይደለ? ሀይሚ ወይ ከቻልሽ ዝም በይ በቃ አትወሪ። ብዙ ጥሩ ጥሩ ነገር አሳልፈናል ከእሷ ጋር፣ ብዙ ነገር አድርጋልኛለች። እሷ ብዙ ነገር እሱን እንኳን እያሰብኩ ነው እዚህ ጋር
አንድ አመት ምናምን ብላ ታካብዳለህ። ምንም ከሷ እሷን ብትሄድ እኮ ምንም የምትሆነው ነገር የለም።
አከበርኩ።
ሀብቴ የኔን ህይወት አይኖርልኝም። ይኸው በሱ ፊት ልንገርሽ፣
ላልኖርልህ እችላለሁ፣ ግን ጥሩና መጥፎውን እለይልሃለሁ።
እንዴ ሃይሚ እኔ ጋር መሆኗ ምኑ ነው ጥፋቱ? እኔ ነኝ እኮ የማውቀው አይደል? እኔ ምን እየሆነች እንዳለ ከመሬት
እና መለያየት አትፈልግም ከሷ ጋር?
እንዴት ነው ከሷ ጋር የምንለያየው?
ምን ጥቅም ታገኛለህ?
እኔ አሁን አንተ
እንደዛ ከሆነ እኔ መለያየት አልፈልግም። ቡቡ የማይፈልገውን ነገር ማድረግ አልፈልግም።
ሰላም ሰላም፣ የተከበራችሁ የተወደዳችሁ ውድ እንቁ family እንዴት ናችሁ? አማን ናችሁ ወይ? ፍቅር ጤና ከእናንተ ጋር። ዛሬም ደግሞ ቀውጥና ቤንግ በሆነ ቪዲዮ ተመልሼላችኋለሁ። እስከ ቪዲዮ ፍጻሜ ከተከታተላችሁ ብዙ ነገር ትማራላችሁ፣ ብዙ ቁም ነገር ትወስዳላችሁ። ዛሬ ምን ይፈጠራል የሚለው ደግሞ በጣም ከእናንተ ጋር በጉጉት የምናይ ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለምትቆዩ አመሰግናችኋለሁ። እና በዚህ አጋጣሚ ደግሞ 1000 subscribe ልንገባ ወደ 100 ምናምን 100 አካባቢ ይቀሩናል እና ሁላችሁም subscribe እንድታደርጉ በፍቅር ጠይቃችኋለሁ። አንቺም አንተም ሁላችሁም subscribe እናድርግና 1000 እናስገባ። በቀጥታ ወደ ቀጣይ 1000 ከገባ ወደ 10,000 እያሳደገን እንሄዳለን። እስቲ ቪዲዮን አይተን እንመለስ።
ምን ችግር አለ?
አዎ።
ምን ተፈጥሮ?
ኧረ በጣም የሚያበሳጭ ነገር ነው ታውቃለህ
እኮ ንገረኛ፣ ተረጋግተህ መፍታት
አረጋጋኛ። ምንድን ነው ጮክ እኮ?
ኧረ እኔ ጮክ አይደለም።
ወይስ ጎረመስኩ ነው?
እኔ ስትበሳጭ ምናምን ነው። እኔ
እኮ አይ አይደለም። ተረጋጋና ገና ገና መምጣት ነው
እኮ። አይ ደንግጬ እኮ ነው ታውቃለህ።
ስትበሳጭ ምን ያስደነግጣል?
እኔ እንድትበሳጭ ስለማልፈልግ ነው። አንዴ ምን ነው? እሺ
ያው ከናኒ ጋር እንደተለያየን ታውቃለህ
አውቃለሁ
እኮ እስካሁን ምንም ያው እኛ ጋር ምንም አይነት ነገር እንደማይኖር ታውቃለህ። ከዚህ በኋላም አይኖርም። ልታዋራት ሞክረህ ነበር።
አዎ።
ለምን እንደዛ አደረግ?
ወንድምነት ግዴታ ነው።
ወንድምነት ግዴታ ሊሆን ይችላል።
ስለምትቆጣኝ ምናምን ነው እንጂ እኔ ብታረቅ እኮ ደስ ይለኛል ከእሷ ጋር።
እኮ እኔ በቃ ስለማልፈልግ ጨርሰናል። ምንም ሲጀመር ምን ያደርግልሃል? አሁን ሴት ምን ያደርግልኛል? እስቲ እንደዚህ ብኖር
ኧረ አይባልም።
ምን ያደርግልኛል? እኔ ሲጀመር ሴት ምን ያደርግልኛል?
ኧረ በጣም ነው እንጂ የሚያደርግልህ እንዴ ብዙ ነገር።
ምን እስቲ አሁን እኔ እሷ ስለሄደች እኔ የምጠቀመው ነገር አለ?
ስለሄደች አይ የምትጎዳው ነገር ነው ያለው እንጂ የምትጠቀመው ነገር አይኖርም።
ምንም አልጎዳም፣ አልጎዳም። ምን ተጎዳው? ከመጀመሪያው እስኪ ምን ተቀየርኩኝ?
አረ ብዙ ነገር እንዴ ብዙ ነገር። እኔ አሁን እንዲህ ፊትህን አይቼ ምናምን እኮ ምንም ልል አልችልም፣ ግን ብዙ ነገር ልታጣ ትችላለህ አይደል?
ምንም አላጣም። ሲጀመር ሴት ቢሄድ ሴት ቢሄድ ሴት ይተካል። ስለዚህ ምንም ለሴት
እሱ አባባል እኮ ነው ሊባል ይችላል፣ ግን ያቺን ሰው ላይተካም ይችላል። እንደሷ ባታገኝ።
Family የዛሬው ምንድነው? ሀብቴና ሃይሚ አንድ ላይ ሆኖ ብሩክን ነው prank የሚያደርጉት። ምንድነው የሚያደርጉት ነገር? ሃይሚን ከብሩክ ጋር ለማለያየት ነው እና እንዲለያዩ አድርጎ ነው ሀብቴም እንትን ምለው እና ብሩክን prank ለማድረግ ነው። Prank ያደርጋሉ ወይስ አይሳካም ወይስ ይሳካል የሚለውን ደግሞ አብረን ነው የምናየው። እስከ ቪዲዮ ደግሞ መጨረሻ አብራችሁኝ እየቆያችሁ በጉጉት ምን ይፈጠራል፣ ምንድን ነው የሚከሰተው የሚለው እየጠበቃችሁ ሁላችሁም በጉጉት እና ሀሳባችሁን ደግሞ comment እያደረጋችሁ የተሰማችሁትን ማንኛውንም ነገር comment።
ይሄን ያህል
ምን ማለት ነው?
ለሴት
እኔ እኮ ለራስህ ብዬ ነው ወንድሜ።
እኮ ለእኔ ብለህ ነው፣ ግን አታናግራት። በቃ ከዚህ በኋላ ምንም እንድታወራት።
አሁን እነ ሙሺ ራሱ ወደር ራሱ እኮ አሁን እነሱንም ማሰብ አለብን። አሁን ለነሱ ብለህ እንትን በል ማለት አይደለም፣ ግን ያው እቺ እኔ አሁን ናኒ ምን አጥፍታ እንደሆነ ራሱ እኮ እኔ ግራ ገባኝ።
ምንም አላ እኔ ነኝ ጥፋተኛው።
በጣም ጥሩ ልጅ ነች።
እኔ ነኝ ጥፋተኛው። ጥፋተኛነቴ ደግሞ እሷ መንከባከቤ ነው። በዛ ምክንያት በቃ ተጣላን። መንከባከብ አልነበረብኝም።
እሺ ስለወራኋት ደብሮ ነው የጠራኝ?
አዎ ስላወራኋት ደበረኝ እና ደግሞ በዛውም አጋጣሚ ሰላሚም ልነግርህ ነው።
ምን ሆነች?
አንደኛ
ምን ሆናለች?
በቃ እኔ አሁን ሴት የሚባል ነገር እኛ ቤት ባይገባ ደስ ይለኛል። መላኩም ስላገባ እንጂ በቃ እንትን አይደለም፣ የምሬን እኮ ነው።
ይናክል።
አዎ፣ ሴት የሚባል የምሬን ነው። እኛ ቤት ድርሽ ባይሉ ደስ ይለኛል። በቃ እንደዛው ወንድነታችንን ይዘን እዛው ኮራ እንዳልን ነው በቃ መሆን ያለብን።
ኧረ ይከብዳል ወንድሜ።
የምሬን ነው። እንደ ምንድን ነው የሚከብደው?
ይህ እኮ አይባልም። አሁን አንተ በቃ የተፈጠረውን ነገር እኮ በሰላም መፍታት ትችላለህ። ለምን እንደዛ እንደማታረግ ነው ያልገባኝ።
በሰላም ለመፍታት ሞከርን፣ አልተሳካም። ስለዚህ አሁን ያለውን
እሺ ይኸው አሁን እነ ሙሽን ምናምን ይግቡበት በቃ።
ለምንድን ነው የሚገቡት? ምን ያደርጋል?
ለምን አንተ እኮ ነህ አሁን እምቢ እያልክ ያለው እንጂ ናኒ እኮ መታረቅ
በምን አወቅ? አውርታት እሺ ብላለች።
አይ normal ነው ያለችኝ ነገር ሰላም ነው ሁሉም ነገር።
ምንም እሱ ሲጀመር አሁን እኔ ስለሷ ተወውና ከቻልክ አንተም ከሀይሚ ጋር እንድትለያይ ነው የምፈልገው።
ከአንተ ጋር
በአጋጣሚ ደግሞ ጠርቻታለሁ እሷንም ሀይሚን ራሱ።
ለምን
በቃ ምንም አያስፈልግም። እኛ ቤት ሴት እንዲገባ ራሱ ነው አልፈልግም።
ለምን እኔ አራብቲ
መላኩ
Family በጣም የሚያስጠላ ነገር ነው። እንዲህ በግድ ተለያዩ ማለት እሷ ለአንተ አትመጥንም፣ እሷ ከሄደች ሴት ለአንተ የለም ማለት እንዲህ አይነት ነገር የማይወራ ነገር ነው እና አብሮ በፍቅር አሳልፉ። እንዲህ አይነት ያለው ነገር ማድረግ እንዲህ ማውራት ምናምን በጣም የማያስፈልግ shame ነው እና እሷ ለአንተ አትገባም፣ እሷ ለአንተ ማትሆን ናት፣ እሷ አትመጥንም ማለት በጣም ይከብዳል እና ከባድ ነውና እስቲ ቪዲዮን አይተን
እኔ በከፋኝ ሰዓት ብቻዬን በነበርኩ ሰዓት ከጎኔ የነበረች ልጅ ነች ታውቃለህ።
ብትሆንስ
በጣም ብዙ ደግና መጥፎ ጊዜ አሳልፈናል እኔ በምንም እሷን ማስቀየምም ማጣትም አልፈልግም።
እና ምን ማለት ነው ሲጀመር ማጣት? እኔ ስንት ዓመት ሙሉ ከእንትና ጋር ስንትና ደግና ምናምን አሳልፌ አይደል እንደዚህ ጋር
እኮ። ቢሆንም አንተ የአቀባበል ችግርም ሊሆን ይችላል።
እና እኔ አልችልም መቀበል
ሳይሆን ያንተ የአረዳድም ችግር ይሁን ምንም ይሁን አላውቅም፣ ግን ለሃይሚ እኔ ብዙ ነገር ማድረግ ፈልግ ልጅ ነኝ ታውቃለህ። የእሷን ስኬት ለማየት ምጥር ሰው ስለሆንኩኝ እሷን እንኳን እኔ አንተ ደግሞ ያው family እንትን ውስጥ መግባት የለበትም። የኔ ግንኙነት ውስጥ እንዲገባ አልፈልግም።
እና ያው አያ እንኳን መጣልኝ። ለምን ሄደህ አናገርክ?
እኔ ታዲያ ተጣሉ ነው እንዴ? ታረቁ እኮ ነው የሄድኩት እኮ።
በቃ ታረቁም ምንም family ውስጥ family እንዲገባ አልፈልግም።
በቃ እኮ ታዲያ የዋ ደግ ነገር እኮ
ምንም በቃ አያስፈልግም። ሴት ምናምን አያስፈልግም። አሁን ጠርቻታለሁ፣ ከመጣች እሷ ራሱ ተስማምታለች።
ምኑ ነው የምትስማማው?
አይ ብትለያዩ ይሻላል ምናምን አልኳት። እስቲ መጀመሪያ
በአካል እንደዛ የምትለው አሁን እኔ እኮ ግራ ገባኝ። ለምን ለኔ አስበህ ነው?
አይደለም፣ ሴት አያስፈልግም ነው በቃ። ሲጀመር ሴት ልጅ አያስፈልግም።
እናት ሴት አይደለች ናት።
እንዴ? እናቴ እናቴ
ሙሺንም ውጪ ልትላ ነው ከቤት።
እናቴ እናቴ ናታ።
ቢሆንስ ሴት ልጅ እኛ ቤት አያስፈልግም ማለት
ምንድን ነው እንደዚህ የምታዞረው ነገር?
አይደለም። እኔ አሁን ሀብቴ እኔ በእውነት ሀይሚ ሻለች ምናምን ያልከው ግራ ገባኝ እንጂ እኔ
ሀይሚ እሺ ብላኛለች። ስትመጣ ይኸው እንደዚህ ቁጭ ብለህ ትነግራለች። አንደኛ ሳወራት ምንም አላቅማማችም። እኔ ምን እንዳረካትም አላቅም። በቃ አያ ሴቶች እንዲህ ናቸው። የሆነ ነገር እንትን ስትላቸው ምክንያት ነው የሚፈልጉት ለመለያየት። አንተ
እዚህ ጋር ምንድነው ደስ የሚለው ነገር ብሩክ የሚፈልገው ምንድነው የሃይሚን ስኬት ማየት ብቻ ነው እና ወደፊት ያለውን ነገሮችን እና ጥሩ ደረጃ እንድደርስ ያለውን እንትኖችን ነው እና የሚመለከተው እና በጣም ደስ ይላል። እዚህ ጋር የእሷን መለያየት አይፈልግም እና ያለውን ነገር ምንድነው የሚለውን ደግሞ እስቲ ሃይሚ ደግሞ በቀጣዩ ትመጣለች ብዬ አስባለሁ። እስቲ ስትመጣም ከሷ ጋር እስቲ ምን ትላለች፣ እሷ ምን እንደምትል አብረን የምንሰማ ነው
አይደል? ከሃይሚ ጋር
ስትመጣ ታያለህ። አሁን አንተ እንዲህ እንትን እያልክላት ነው አይደል? እየተከራከርክ እሷ ስትመጣ ታያታለህ። እንደዚህ ምን እንደምትል ታያለህ። ትመጣለች። ቆየ ከደወልኩላት
እየጠራ ነው አታነሳም።
በጣም ነው።
ኧረ ሀብቴ እንዲህ አይባልም። እውነት የምሬን ነው። ተረጋጋ። ምክንያትን እንኳን አስረዳኝ በደንብ።
ምንም ምክንያት አያስፈልግም። እንዴት ነሽ? አለን አለን። ሰላም ነው።
ለኔ ጠራኸኝ?
አዎ እኮ ቅድም አውርተናል አበስል እና ታዲያ
መምጣት ያስፈላጊ ነበር?
አስፈላጊ ነው። ሙሉ እንድትነግሪኝ ነው። አሁን እሱ እያለኝ ያለው በቃ ሽንቱን እንዲገትሮ ከኔ ጋር ይከራከራል። እኔ አያስፈልግም በቃ እያልኩ ነው። ስማት የምትልህን እስኪ።
እኔ ምን እንዳወራችሁ አላውቅም። ሀይሚ ምንድን ነው ማለት ከኔ መለየት ትፈልጊያለሽ ነው?
ካንተ መለየት ፈለኩም አልፈለኩም፣ ግን ከዚህ በኋላ በቃ ቢበቃ ይሻላል። እኔም እናንተ ቤት ላይ እየመጣሁ ምናምን መረበሽ አልፈልግም። እናንተ ቤት ላይ ሁላችሁም ሴት ወንዶች ናችሁ፣ ሴት ልጅ ደግሞ አታስፈልጋችሁም ብዬ አስባለሁ።
ምን ማለት እኔ አሁን ለምንድን ነው ግራ የምታጋቡኝ?
እንደዚህ እኮ አይባልም ሀይሚ።
ምን ልበል
እኔ ሀብቴ ምን እንዳልካት እኔ አላውቅም። ማለት ያልጠበቅኩት
እኔ ምንም አላልኳትም። መጀመሪያ ሲጀመር አዳምጣት፣ ተስማምታ ነው አይደል የመጣችው። እየነገርኩ ነው። አንተ ሽንጠን ገትረህ እየተከራከርክላት ነው።
እኔ ታውቃለህ ሀብቴ ምን ያክል
እኮ እሺ። እና ከመሬት ተነስተሽ ነው እኔን ከኔ ጋር መለየት የፈለግሽው?
እና ከሰው ጋር ከምጣላ፣ እኔ ከሀብቴ ጋር ከምጣላ ከአንተ ጋር ብለያይ ይሻለኛል።
ምን ማለት ነው?
ምክንያቱም እኔ በጣም ነው
እኔ እኮ ነኝ አብሬሽ ያለሁት ሀብቴ አይደለም እንዳውቁ አይደል?
Family ሀይሚ ደርሳ ምን እያለች ነው? እኔም መለያየት ነው የሚፈልገው፣ እኔን ከአንተ ጋር መቀጠል አልፈልግም ነው እያለች ያለችው። ይሄ ተገቢ ያልሆነ ነገር ነው። ከሷ ማይጠበቅ ንግግሮች ነው እያደረገች ያለችው እና ከሀብቴ ጋር አንድ ላይ በመሆን ይሄን እንዲህ ማድረግ በጣም ከባድ ነው እና ለብዙዎችም ለማስተማር ያህል ነው የሚጠቅመው። ብዙ ነገር እንማራለን። እናንተም እያያችሁ ይህን ቪዲዮ በዓለም ዙሪያ ሆናችሁ እያያችሁ ያላችሁት ብዙ ነገር እየተማራችሁ ነው ብዬ ተስፋ አደርጋለሁ። እና ምንድነው እንዲህ አይነት ነገር ማውራት እንኳን የለባትም። አንድ ላይ ብዙ አመት አሁን አንድ ላይ በፍቅር ከቆዩ ብዙ አመታትን አሳልፈዋል እና በጣም ደስ የሚሉ የፍቅር ህይወት ነው እያሳልፉ ያሉት። በዛ ላይ በድንገት እና አንድ ሰው እንዲህ በድንገት ሊቀየርም ይችላል። አንዳንዶቹ አይታሰብም እና አያምጣና እንዲህ በድንገት የሚቀየሩ ሰዎች በጣም ከባድ ነውና ውሳኔያቸው እና አሁን ሀይሚ መጥታ በድንገት እኔ አልፈልግም ከአንተ ህይወት ሊወጣ ነው ማለት በጣም ከባድ ነው እና ምን ይፈጠራል? እስቲ አሁንም ተከታተል።
የማይፈልገውን ነገር ማድረግ አልፈልግም።
በቃ እሱ ብቻ ነው ምክንያትሽ?
በቃ ቤት ውስጥ
በዚህ ምክንያት እንዴት ነው ልትለያይ?
እና ሌላ ምክንያት ምን ሊኖረኝ ይችላል እንዴ? የቤቱ ታላቅ ነው፣ መከበር አለበት አይደለ?
እንደዛ ነው የምታስቢው?
በዛ ላይ ደግሞ እኔ በአንዴ ልስማማልህ የቻልኩት አንተም ከናኒ ጋር ስለተለያየህ ነው።
እሺ ተለያየ።
አንተ እንኳን የ4 አመት ጓደኝነት cut ካረክ እኔ የአንድ አመት ጓደኝነት cut ማድረግ ለኔ simple ነገር ነው።
ምንም ቀላል ነው።
ቀላል
ሲያካብር ነው ይሄ ሲጀመር አጉል እንትን ይላል። ከኔ ጋር ኧረ ዝም በል በእናትህ።
አሳለፍ። እኔ አጉል ምናምን
እኔን ጭራሽ እኔን አላመንከኝም ማለት ነው። ምን እንዳለች በአንድ እኔ ተስማማች።
እኮ እኔ ምክንያት ካላት እሺ፣ ምክንያት አለሽ። እኔ እኮ አንቺ ሀብቴ ከናኒ ተጣላ ብለሽ ምናምን ሊሆን አይችልም። ግዴታ ማስታረቅ ነው ያለብሽ እኮ አይደል? ብዙ እየጣርን ነበር። አሁን ከመሬት ተነስተሽ እንለያይ እንዴት?
የሚታረቁበት ሁኔታ ላይ አይደሉማ።
እንዴ ምን ሰው ተገዳድሎ ሲቀር ይባባል አይደል እንዴ?
እግራቸውን በገመድ አስሬ አጠጋግቼ ምናምን አንድ ላይ
እሱን ተይው፣ እሱን ለኛ ተይው፣ ችግር የለውም። ግን ከኔ ጋር አንቺ ምንድን ነው የሚያጣላሽ? በቃ እሱ መጥቶ ስላለሽ ወንድሜ መጥቶ ስላለሽ እርግጠኛ ነሽ? እሱን
እኔ ስላልኩሽ ብቻ አይደለም። መጀመሪያም ያው ፍላጎት ሊኖርሽ ይችላል። እኔ ብቻ ስላልኩሽ ነው እንዴ እንደዛ የምታደርጊው?
አይ ፍላጎትም ነበረኝ። ከዛ አንተ ስትለኝ ደግሞ
እና ታዲያ ሙሉ ለሙሉ እኮ እሱ ስላለሽ ብቻ አትበል
እኮ አይደለም። እኔ ታላቅ ነው መከበር አለበት ምናምን።
እኔ ምን በህይወትህ እኮ ይሄን ያክል ኦክሲጅንህ አይደለሁም። ይሄን ያክል ማስፈልግ ሰው
ሁሌ ታላቅ ነው አታክብረኝ። እሺ አታክብረኝ ከፈለክ እንትን በል ወጥጥም ምንም በል እኔ አይመለከተኝም። እኔ
አይ እኔ እኮ ሀብቴ አላስፈልገውም እኮ ምክንያቱም እኔ ኦክሲጅን አይደለሁም
እኮ መኖራችን።
እኔ አንቺ ህይወት ላይ ምንም ጥቅም የለኝም።
አንተ እኔ
እንግዲህ family ቆይ አንድ ጥያቄ እናንተን ልጠይቃችሁ። 4 ዓመት ምናምን በፍቅር ቆይታችሁ በኋላ ዛሬ በድንገት እንለያይ ብል ምን ታረጋላችሁ? ቆይ ህይወታችሁ ላይ ምን ምን ይመጣባችኋል? ቆይ ስታስቡ ይህን ነገር ስታሰሉ በአይምሯችሁ ምንድን ነው የሚመጣው? 4 ዓመት ምናምን ቆይታችሁ በድንገት እኔ አልፈልግም፣ እኔ ያንተ አይደለሁም ስትባሉ ምን ታረጋላችሁ? ጭንቅላታችሁ አይምሯችሁ አይዞርም? ይዞራል እንጂ የምር በጣም ነው የሚዞርባችሁ። የ4 ዓመት ማለት ስታስቡ ቀላል ሊመስል ይችላል፣ ግን ያሳለፋችሁበት ህይወት የአንድ ቀን ራሱ በጣም ትርጉም አለው፣ ብዙ ዋጋ አለው እና ያን ነው ማሰብ ያለባችሁ። ዛሬ በድንገት እኔ አልፈልግም አልፈልግሽም ማለት ሌላ ነው እንጂ የምር እንደኔ ሀሳብ በጣም ከባድ ነው እና እስቲ አሁንም ያለውን ነገር እየተረዳን ምን እንደሚሉ ከእናንተ ጋር ሆነ የምንሰማ ነው የሚሆነው።
ስለዚህ እኔ ደግሞ ይሄ ምክንያት ደግሞ ከበቂ ለኔ ደግሞ ይሄ በቃ ከበቂ በላይ ነው፣ በቃ ከምልህ በላይ ነው ይሄ ምክንያት።
አይ ወይ ከቻልሽ ዝም በይ በቃ አትወሪ።
አውሪ ስላላመነኝ ንገሪኝ ስላለኝ
ብዙ ችግርና ደስታን ምናምን ሁሉ ጥሩ ነገር ያሳለፈ
አንድ አመት እባክህ፣ አንድ አመት እኔማ 4 5 አመት ይኸው almost 5 አመት ሊሞላኝ ነው።
እኮ እኔ አንተ በተረዳው መንገድ ነው ብያለሁ እኮ አይደል? ከናኒ ጋር አንተ በራስህ ፍላጎትም ሊሆን ይችላል። እኔ ግን ቢያንስ ብዙ ጥሩ ጥሩ ነገር አሳልፈናል ከእሷ ጋር ብዙ ነገር አድርጋልኛለች። እሷ ብዙ ነገር እሱን እንኳን እያሰብኩ ነው እዚህ ጋር
አንድ አመት ምናምን ብላ ታካብዳለህ እንዴ? ምንም ከሷ እሷን ብትሄድ እኮ ምንም የምትሆነው ነገር የለም። ምን ትሆናለህ? እስኪ ይሄንን ሆናለሁ።
ሌላ
ያለ purpose መለያየቱ እንዴት ነው አሁን እንዴት ነው ምን ትሆናለህ? አይደለም እዚህ አሁን እዚህ እንኳን ትንሽ ቆይቼ ስሄድ ሆድ ይብሰኛል። አይደለም ከእሷ ጋር ተለይቼ ገብቷል። እናንተን ተለይቼ ስሄድ እንኳን ሆድ የሚብሳኝ ልጅ ነኝ። አይደለም ተለይቼ ከእሷ ጋር So እናንተ እኔ ሃይሚ እኔ አላውቅም እንዲህ ግግም ተብሎ ምናምን
ማክበር አለብን። ታላቃችን ነው፣ መከበር አለበት። ነገሮች እዚህ ጋር መቋጨት አለባቸው።
ሀብቴ እኮ በአንቺ ህይወት ላይ አያገባውም።
እኔ እንደዛ ነው ያወራሁት።
በአንቺ ህይወት እኮ አያገባውም እሱ።
እንዴት እንዴት
ምንም አልዋሽም። አያገባውም። በቃ በአንቺ ህይወት ይውደድሽም ይጥላሽም ምንም ይበልሽም የወዱን በወዱ ማንም ሰው የትኛውም ቤተሰብ
በአንተ ህይወት ደግሞ ለአንተ ደግሞ ጥሩ
እኔ እኮ ለአንተ እና
እንዴት ነው ለእኔ የሚመርጥልኝ? እኔ እኮ
የተሻለ ሰው አሁን እሱም የተሻለ ሰው በሚያመጣ ሰዓት አንተም የተሻለ ሰው ልታገኝ ትችላለህ።
ሃይሚ እሱ እኮ አይደለም ለእኔ የሚያመጣ
እንደዛ ነው ማለት
እንደዛ ነው እኔ ያሰብኩት። በቃ እንደውም ሙሉ ለሙሉ እኔ ሴት አያስፈልግም ነው እኛ ቤት።
ያው የሆነ ሰዓትማ ሊያስፈልግ ይችላል እኮ ግን
አረ ምንም አያስፈልግም። እኔ ሲጀመር አያስፈልግም። በቃ
እንደዛ ከሆነ እኔ ከዚህ በላይ ማውራት አይጠበቅብኝም። ያው ልሂዳ
ለሙሺ እነግራታለሁ ያለውን ነገር
ፍላጎትሽ ነው ማለት ነው። እንደዚህ በማይመስል ውሳኔ ነው። አሁን እኔ ለመጨቃጨቅም ለመከራከርም ጥሩ ቦታው አይደለም። አሁን ከአንቺ ጋር ቦታው አይደለም።
ከዚህ በላይ ምን አይነት ቦታ
በቃ አይ ማውራት ያለብኝም ብያለሁ። አንቺ ህሊና ሳይኖርሽ ከመሬት ተነስተሽ እንደዚህ ካደረግሽ በቃ ይሁን። ሀብቴ ግን እኔ ይቅርታ አድርግልኝ፣ እኔ ህይወት ላይ እንደዚህ እንድወሰን ምናምን አልፈልግም።
እሺ
እንደፈለግ የፈለገ ታላቅ የምወደው ወንድሜ ነው ምናምን፣ ግን ቢሆንም ደጉንም ጥሩንም እንድላይ አድርገኛል። ግን ደግሞ እንደዚህ አይነት ህይወት ላይ ደግሞ አይገባም።
እኮ አንተ አሁን እንድንለያይ አትፈልግም ነው?
እንዴት ነው የምንለያየው? አንቺ
በቃ
የዛሬው ውሳኔ በጣም ከባድ ነው እና ብሩክ በጣም ከፍቶታል። እንዳያችሁት፣ እንደተረዳችሁት፣ እንደሰማችሁ በጣም ከባድ ነገር ነው። 4 ዓመት ቆይታ በኋላ በድንገት እንለያይ እና ሀብቴም ደግሞ ተባብሮ እንለያይ እያሉ እንዲህ ግፍ መስራት በሰው ህይወት መጫወት በጣም ከባድ ነው እና የብሩክ አሁን prank ነው እና በዚህ prank ም ቢሆን በጣም ያስደነግጣል። እና እንደናንተም በእናንተ ቦታ ሆናችሁ ብታስቡ እንዴት ትላላችሁ? ይሄን ነገር በ comment ላይ ሀሳባችሁን እያጋራችሁ እና በጣም ከባድ ነው። እንደኔ እሷን ማጣት በፍጹም አይፈልግም እና ህይወቱ ላይ እሷን ካጣ ከባድ ነገር ነው እና ለዛ ነው እና ያለውን ነገር በግልጽ እያወራ ያለው ያው ምንም ማለት አልችልም። ስለዚህ በጣም ከባድ
መለያየት አልፈልግም። ቡቡ የማይፈልገውን ነገር ማድረግ አልፈልግም።
እኔም እንደዛ ከሆነ እኮ እኔ እናንተ ራሱ
በደንብ አወራሻለሁ።
አይ ምን በቃ ወሰንኩኝ እዚሁ በፊት ለፊት አንተ ካልፈለግ እንደኔ የምትስማማ ነበር የመሰለኝ።
አይደለም ላወራሽ
ካልፈለክ ደግሞ
እኔ ራሱ እሱ ካልፈለገ እኔ ራሱ እንድትለያዩ
ምንድን ነው?
በቃ አይፈልግም።
እኔ እንድትለያዩ አልፈልግም። አሁን ሱፍና ቬሎ ይዤ ልመጣ ነው ቆማች። ከዛ አይሎጋው አይሎጋው ሽቦ አይሎጋ ሽቦ አይሎጋ።
እሺ ቆይ አትደንግጥ፣ ተረጋጋ።
ዝበለኝ አሁን አንተ ስታስበው
ጥርስ ጥፍርህን ስታስበው እንደዛ
እኔ አሁን እንደዚህ አይነት ነገር
ብዙ ነገር ዛሬ እንደተማራችሁ ተስፋ አረጋለሁ። ብዙ ነገር ተምራችኋል። በህይወታችሁ እንዲህ አይነት ነገር ቢገጥማችሁ ምን ታረጋላችሁ? በእነሱ ቦታ ሆናችሁ፣ በእናንተ ቦታ ሆናችሁ ምን ይሰማችኋል? ይህ ስሜት ለእናንተ ምን ይላል የሚለውን ደግሞ በ comment ላይ እያስቀመጣችሁ ለዛሬ ደግሞ አሪፍ ቆይታ እንደነበረኝ ተስፋ አደርጋለሁ። በቅንነት subscribe ስለምታደርጉ ከልብ ከልብ አመሰግናችኋለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ወዳችኋለሁ። በሚቀጥለው ላገኛችሁ።